ሰላም ጤና ይስጥልን ውድ የመሃል ሜዳ ቤተሰቦች፣ ይህ የእናንተው ሚዲያ መሃል ሜዳ የ YouTube channel ነው። የዕለተ ማክሰኞ አዳዲስና ለጆሯችሁ የሚመጥኑ ትኩስ መረጃዎችን ይዘንላችሁ ቀርበናል። ወደ ዝርዝር ጉዳዮቹ ከማለፋችን በፊት በዚህ ሰዓት ከምታደምጧቸው መረጃዎች መካከል ጠቆም እናድርጋችሁ። መንግስት በአወዛጋቢው ጉዳይ ምላሽ ሰጥቷል። በተገደሉ የሱዳን ወታደሮች ዙሪያ መንግስት ምላሽ ሰጠ። በወታደሮቹ ላይ እርምጃ የተወሰደው ድንበር ጥሰው በመግባታቸው ነው ተብሏል። በወታደሮቹ ላይ እርምጃ የተወሰደባቸው በመከላከያ ሰራዊት ሳይሆን በሚሊሻ ኃይል ነው። ሱዳን ለዚህ ምላሽ እሰጣለሁ እያለች እየዛተች ብትሆንም ሱዳን ስም ከማጉደፍ እንድትታቀብ ኢትዮጵያ አሳስባለች። ከህወሓት ጋር ለሚደረገው የሰላም ድርድር በፌዴራል መንግስት በኩል የተደራዳሪ ቡድን ተሰይሟል። ብልጽግና በትግራይ ያለው ጦርነት በሰላም እንዲቋጭ አቅጣጫ አስቀምጫለሁ ብሏል። በዚህ የሰላም ድርድር ውስጥ ለድርድር የማይቀርቡ ነገሮችን ብሎ ህወሓት የተወሰኑ ነገሮችን ማስቀመጡ የሚታወስ ሲሆን የፌዴራሉ መንግስት ለድርድር የማይቀርቡ ነገሮች ብሎ ያስቀመጣቸው ነገሮች ምንድን ናቸው? ከኛ ጋር ስትቆዩ መረጃውን ትሰሙታላችሁ። በሌላ በኩል ከህወሓት ጋር የሚደረገው የሰላም ድርድር ሊሳካ የማይችል ከሆነ ቀጣይ የኢትዮጵያ መንግስት እርምጃ ምን ሊሆን ይችላል? ህወሓት ድርድሩን ማድረግ አልቻልኩም ማለቱ ምንን ሊያመለክት ይችላል? በወፍ በረር ከተለያዩ ምንጮች የተገኙ መረጃዎችን አጠናቅረን ወደ እናንተ እናደርሳለን። አብራችሁን ቆዩ። በሌላ የጎረቤት ዜናችን ሱዳን እያፈላች ነው። ሱዳንን እየመራ የሚገኘው የጀነራል አብዱል ፈታህ አልቡርሃን በኢትዮጵያና ሱዳን ድንበር አካባቢ ያለውን ጦር ጎብኝተዋል። ጉብኝት ያደረጉት ደግሞ የጦር አዛዡ ጀነራል አልቡርሃን ናቸው። ሱዳን ሰባት ወታደሮች በኢትዮጵያ መንግስት ወታደሮች ተገሎብኛል፣ ለዚህም ምላሽ እሰጣለሁ ማለቷ የሚታወስ ሲሆን በዝርዝር እናስደምጣችኋለን። አብራችሁን ስትቆዩ ሙሉ መረጃውን ትሰሙታላችሁ። በውጭ መረጃችን የዩክሬንና የሩሲያ ጉዳይን እንመለከታለን። የሩሲያ ግስጋሴ አስግቶኛል ያለው ኔቶ ኃይሉን ለማጠናከር ወስኗል። 40 ሺህ ወታደሮችን ወደ 300 ሺህ ለማሳደግ እየሰራው ነው ብሏል። ሩሲያ በዩክሬኑ ዘመቻ ላይ የተሳተፉ ወታደሮቿን ሸልማለች። ቻናላችንን like እና share እያደረጋችሁ ሀሳብ አስተያየታችሁን እየሰጣችሁ እንድትቆዩ ልናስታውሳችሁ እንወዳለን። ወደ ዝርዝሩ እናልፋለን። መንግስት በአወዛጋቢው ጉዳይ ምላሽ ሰጥቷል። ዝምታውን ሰብሯል። በተገደሉ የሱዳን ወታደሮች ዙሪያ መንግስት ምላሽ ሰጠ። በወታደሮቹ ላይ እርምጃው መወሰዱን አምኖ እርምጃው የተወሰደው ድንበር በመጣሱ ነው ብለዋል። ወታደሮቹ እርምጃ የተወሰደባቸው በኢትዮጵያ መከላከያ ሰራዊት ሳይሆን በሚሊሻ ኃይል ነው። ሱዳን ለዚህ ምላሽ እሰጣለሁ ስትል እንደነበር የሚታወስ ሲሆን ሱዳን ስም ከማጉደፍ እንድትታቀብ ኢትዮጵያ አሳስባለች። የለመደች ጦጣ ሁል ጊዜ እንዲሉ የሱዳን ወታደሮች እንደለመዱ ወደ ኢትዮጵያ ድንበር ሰተት ብሎ በመግባታቸው በሚሊሻ ኃይል እርምጃ ተወስዶባቸዋል የተባለው። ሱዳን ሰባት ወታደሮቿ በኢትዮጵያ ጦር እንደተገደሉባት መናገሯ የሚታወስ ነው። የኢትዮጵያ ውጭ ጉዳይ ሚኒስቴር ባወጣው መግለጫ በኢትዮ ሱዳን ድንበር ከሰሞኑ በተፈጠሩ የሱዳን ወታደሮች ሞት ማዘኑን አስታውቋል። ሚኒስቴሩ በመግለጫው እንዳለው ድርጊቱ የተፈጠረው በሱዳን መከላከያ ሰራዊትና በአካባቢው ባሉ ሚሊሻዎች መካከል መሆኑን ጠቅሶ በተፈጠሩ የሱዳን ወታደሮች ሞት ማዘኑን ገልጿል። ከ5 ቀናት በፊት የሱዳን ጦር በህወሓት በመታገዝ ወደ ኢትዮጵያ ድንበር በመግባት ችግር ለመፍጠር ሲንቀሳቀሱ በሚሊሻዎች ጥቃት እንደደረሰባቸው የገለጸው የውጭ ጉዳይ ሚኒስቴር መግለጫ ጉዳዩ በቀጣይ እንደሚመረመርም አስታውቋል። ይህ በእንዲህ እንዳለ ግን በሱዳን ጦርና የውጭ ጉዳይ ሚኒስቴር ያወጣቸውን መግለጫዎች ተቀባይነት እንደሌላቸው ተገልጿል። የሱዳን ጦር የኢትዮጵያን ድንበር ጥሶ ገብቶ ጥቃት ለመፈጸም ሞክሮ እያለ ያለ አግባብ የኢትዮጵያ ስም መነሳቱ ትክክል አለመሆኑን የገለጸው መግለጫው ሱዳን ከድርጊቷ እንድትቆጠብም አስጠንቅቋል። ሱዳን በኢትዮጵያ ሰራዊት ተገድሎብኝ የምትላቸው ሰራዊት ብዛት ሰባትና አንድ ሲቪል ሰው በማለት ትገልጻለች። ያውም ወታደሮችና ምርኮኞች ሲሆኑ እነዚህም ከገደለች በኋላ ሬሳቸው በአደባባይ እንዲታይ አድርጋለች በማለት እየደነፋች ትገኛለች። በሱዳን በኩል እየተሰጡ ያሉ አሁናዊ መግለጫዎች በሁለቱ ሀገራት መካከል የነበረውን የረጅም ጊዜ ወዳጅነት የሚያበላሽ መሆኑንም የኢትዮጵያ የውጭ ጉዳይ ሚኒስቴር አስታውቋል። ኢትዮጵያ የሁለቱ ሀገራት ልዩነቶች በመርህ ላይ የተመሰረተ መፍትሄዎችን ለማምጣት ዝግጁ እንደሆነችም ተገልጿል። የሱዳን መከላከያ ቃል አቀባይ በትናንቱ መግለጫ እንዳለው ሰባት የሀገሪቱ የጦር አባላት በኢትዮጵያ እንደተገደሉና የአጸፋ እርምጃ እንደሚወስድ መናገራቸው ይታወሳል። ይህንን ተከትሎም የሱዳን ውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ ጉዳዩን አስመልክቶ ለመንግስታቱ ድርጅት የጸጥታው ምክር ቤት እንደሚያመለክት አስታውቋል። ከዚህም በተጨማሪ ሚኒስቴሩ ለሌሎች ዓለም አቀፍ አህጉራዊና ክፍለ አህጉራዊ ተቋማት እንደሚያመለክትም ገልጿል። እንዲሁ በካርቱም ያለውን የኢትዮጵያን አምባሳደር ለምን የሱዳን ጦር በኢትዮጵያ እንደተገደሉ ተጨማሪ ማብራሪያ እንደሚቀበልም ሚኒስቴሩ ባወጣው መግለጫ ጠቅሷል። ከዚህም በተጨማሪ በአዲስ አበባ የሚገኘውን አምባሳደሯን በዚህ ጉዳይ ምላሽ እንዲሰጥም ጠርታለች። ወደ ሌላኛው መረጃችን ስናልፍ ከህወሓት ጋር ለሚደረገው የሰላም ድርድር በፌዴራል መንግስት በኩል የተደራዳሪ ቡድን ተሰይሟል። ብልጽግና በትግራይ ያለው ጦርነት በሰላም እንዲቋጭ አቅጣጫ አስቀምጧል። የብልጽግና ፓርቲ በሰሜኑ የሀገሪቱ ክፍል ያለውን ችግር ለመፍታት የሰላም ድርድሮች እንዲደረጉ ውሳኔ አሳለፈ። የሰላም ሂደቱ በአፍሪካ ህብረት መሪነትና አስተባባሪነት እንዲከናወንም አቋም ተይዟል ነው የተባለው። የብልጽግና ማዕከላዊ ኮሚቴ አባልና የፍትህ ሚኒስቴር ዶክተር ጌዲዮን ጢሞቴዎስ በሰጡት መግለጫ በሰሜን ኢትዮጵያ ያለውን ጦርነት በማቆም ያለው የሰላም አማራጭ እንዲሞከር ተወስኗል ማለታቸውን ኢዜአ ዘግቧል። የብልጽግና ማዕከላዊ ኮሚቴ አባልና የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በሰጡት መግለጫ በሰሜን ኢትዮጵያ ያለውን ጦርነት በማቆም ያለው የሰላም አማራጭ እንዲሞከር ተወስኗል ማለታቸው ተዘግቧል። በመሆኑም የሰላም አማራጭ እንዲሞከር መወሰኑን ገልጸው ኮሚቴዎቹ የሰላም አማራጩ የመጨረሻ ግቡ እንዲሁም የሚመራበትን መርሆና ማዕቀፍ በግልጽ ማስቀመጣቸውን ተናግሯል። የሰላም ንግግሩ ህገ መንግስታዊነትን የሚያከብር እንዲሆን አጽንኦት መስጠቱን ገልጸው የሰላም ንግግሩ ሂደትም ሆነ ውጤቱ የአገር ሉዓላዊነትን ጨምሮ ብሔራዊ ጥቅሟን የሚያስከብር እንዲሆን መወሰኑን አብራርተዋል። የሰላም ሂደቱ በአፍሪካ ህብረት መሪነትና አስተባባሪነት እንዲከናወንም አቋም ተይዟል ነው የተባለው። ነገር ግን በሌላኛው ወገን የሰላም ጥረቱን የሚያደናቅፍና አገርን የሚጎዳ እርምጃ ቢኖር መንግስት የኃይል እርምጃ እንደሚወስድ አቅጣጫም ተቀምጧል። ለዚህም የሀገር መከላከያ ሰራዊቱ በተጠንቀቅ እንዲሆን መወሰኑን ተናግሯል። ዶክተር ጢሞቴዎስ በፌዴራል መንግስት በኩል የሰላም ተደራዳሪ ቡድን መሰየሙን ያስታወቁ ሲሆን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራው የቡድኑ አባላትም የሚከተሉት ናቸው። አንደኛ አቶ ደመቀ መኮንን ሰብሳቢ፣ ሁለተኛ ዶክተር ጊዲዮን ጢሞቴዎስ፣ ሶስተኛ አቶ ተመስገን ጥሩነህ፣ አራተኛ አምባሳደር ሐሰን አብዱል ቃድር፣ አምስተኛ አምባሳደር ሬድዋን ሁሴን፣ ስድስተኛ ሌተናንት ጄኔራል ብርሃኑ በቀለ፣ ሰባተኛ ዶክተር ጌታቸው ጀንበሩ ናቸው። ጠቅላይ ሚኒስትር አብይ አህመድ ከሳምንት በፊት በህዝብ ተወካዮች ምክር ቤት በነበራቸው ቆይታ በኢትዮጵያ ሰላምን ለማምጣት የሚያስችል ኮሚቴ መቋቋሙን መግለጻቸው የሚታወስ ነው። ጠቅላይ ሚኒስትሩ ለህዝብ ተወካዮች ምክር ቤት አባላት በሰጡት ምላሽ ከህወሓት ጋር ለመደራደር ኮሚቴ ተቋቁሞ አስፈላጊ ሁኔታዎች እየተደረጉ ነው ብለው ነበር። ህወሓት በበኩሉ በኬንያ መንግስት በተጠራው ድርድር የሚሳተፍ ከፍተኛ የልዑካን ቡድን ለመላክ መዘጋጀቱን በሊቀመንበሩ ደብረጽዮን ገብረ ሚካኤል በኩል ማስታወቁ የሚታወስ ነው። ከዚህም በተጨማሪ ህወሓት ከማዕከላዊ መንግስት ጋር ለመደራደር ቅድመ ሁኔታዎችን ማስቀመጡ የሚታወቅ ነው። ከነዚህም ውስጥ የትግራይ ሰራዊትና ሪፍረንደም የሚሉት የሚጠቀሱ ናቸው። የፌዴራል መንግስት ድርድሩ የሚካሄደው መሰረቱ ህገ መንግስት ነው እያለ ነው። በዚህ መሃል በተለይም ህወሓት ለድርድር የማይቀርቡ ናቸው ከሚላቸውና ከኢትዮጵያ ህግ ጋር የሚቃረኑ የትግራይ ሰራዊትና ሉዓላዊነት የሚሉት ተጠቃሽ ናቸው። ምክንያቱ ደግሞ በአንድ እውቅና ካላት ሀገር ውስጥ ያለች አንዲት ክልል በምንም አይነት መልኩ ተቀባይነት ሊኖረው የማይችለውን ሰራዊትና ሉዓላዊነት ሊኖራት አይችልም። በአንድ ሀገር ውስጥም የየራሳቸው ሰራዊት ያላቸው ሁለት መንግስትም ሊኖሩ ስለማይችሉ ናቸው። በተያያዘ ዜና ብልጽግና ከህወሓት ጋር ላለው ጦርነት ሰላማዊ መፍትሄ እንዲፈለግ ወስኗል። በሰሜን ኢትዮጵያ ላለው ችግር በአፍሪካ ህብረት በኩል የሰላማዊ መፍትሄ አማራጮች እንዲታዩ ገዢው የብልጽግና ፓርቲ ውሳኔ ማሳለፉ የፓርቲው ከፍተኛ አመራሮችም ተናግሯል። ብልጽግና ፓርቲ ባለፈው ሳምንት ማብቂያ የስራ አስፈጻሚና የማዕከላዊ ኮሚቴዎቹን ስብሰባ ማድረጉን ተከትሎ በተሰጠው መግለጫ በሰሜን ኢትዮጵያ ስላለው ጦርነትና በሌሎች ወቅታዊ ጉዳዮች ላይ መክሮ ውሳኔ ማሳለፉ ተገልጿል። የፓርቲው ምክትል ፕሬዚዳንት አቶ አደም ፋራህ እና የፍትህ ሚኒስቴርና የፓርቲ ማዕከላዊ ኮሚቴ አባል ዶክተር ጌዲዮን ጢሞቴዎስ በሰጡት መግለጫ ላይ እንዳስታወቁት በትግራይ ክልል ተቀስቅሶ ወደ ሌሎች ክልሎች ተስፋፍቶ የነበረውና መቋጫ ያላገኘው ጦርነት ሰላማዊ መፍትሄ እንዲፈለግለት ተወስኗል። በዚህ መሰረት የሰላም ንግግሩ ህገ መንግስታዊነትን ባከበረ የአገርን መሰረታዊ ጥቅም በሚያስጠብቅ መልኩ መሆን እንዳለበት ፓርቲው መወሰኑና ሂደቱን በአፍሪካ ህብረት መሪነት መካሄድ እንዳለበት ብልጽግና ፓርቲ ውሳኔ ማሳለፉን የፍትህ ሚኒስቴሩ ተናግረዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ከጥቂት ሳምንታት በፊት በህዝብ ተወካዮች ምክር ቤት ተገኝቶ መንግስታቸው ጦርነቱን በሰላም ለማብቃት ፍላጎት እንዳለው ማሳወቃቸው የሚታወስ ነው።
ለዚህ በምክትል ጠቅላይ ሚኒስትሩ የሚመራ ኮሚቴ ዝርዝር ጉዳዮችን እያጠና መሆኑን ገልጸው ነበር። ይህንንም ተከትሎ ከመንግስት ጋር 2 ዓመት ሊሞላው 4 ወራት በቀረው ጦርነት ውስጥ የገባ ህወሓትም ለድርድሩ ዝግጁ መሆኑን ባወጣው መግለጫ አመልክቶ ነበር። ነገር ግን ህወሓት በኬንያ መንግስት አሸማጋይነት በሚካሄድ ድርድር ላይ ለመሳተፍ ዝግጁ መሆኑን በመግለጽ የአፍሪካ ህብረት የሚጠበቅበትን ያህል አለማከናወኑን ገልጾ ተችቷል። የህብረቱ ልዩ ተወካይ በሆኑት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ላይም ጥያቄ አንስተዋል። አሁን የኢትዮጵያ ገዢ ፓርቲ ለሰላማዊ መፍትሄ በሩ ክፍት መሆኑ በገለጸበት መግለጫው ላይ ግን ድርድሩ በአህጉራዊው ድርጅት መሪነት የሚካሄድ መሆኑ ተገልጿል። ይህ የሁለቱ ወገኖች የአሸማጋይ ፍላጎት መለያየት በሰላም ጥረቱ ላይ እንቅፋት ሊያስከትል ይችላል የሚል ስጋትን ፈጥሯል። በህወሓት በኩል የድርድሩን ሂደት የኬንያ መንግስትን በመሪነት ያቀረበ ሲሆን በተጨማሪም የአፍሪካ ህብረት፣ የተባበሩት መንግስታት፣ አሜሪካ፣ የተባበሩት አረብ ኤሚሬትስ ተሳታፊ እንዲሆኑ መጠየቁ ይታወሳል። የብልጽግና ፓርቲ 20 ወራትን ያስቆጠረውን ጦርነት በሰላም ለማብቃት ቅድሚያ ሰጥቶ ጥረት እንደሚያደርግ በገለጸበት መግለጫው ላይ ማንኛውም ጸብ አጫሪነትና ትንኮሳዎች ካሉ አጸፋ የሚሰጡ ተቋማት ዝግጁነት እንዲጠናከር በመወሰን የአገሪቱ የጸጥታና የደህንነት ተቋማት በሙሉ ዝግጁነት በተጠንቀቅ እንዲቆሙ ውሳኔ ማሳለፉም ተገልጿል። ከዚህም በተጨማሪ የፓርቲው ከፍተኛ ውሳኔ ሰጪ ኮሚቴዎች በአገሪቱ የሰላም፣ የደህንነት፣ ፖለቲካዊ፣ ኢኮኖሚያዊ፣ በማህበራዊ፣ የውጭ ግንኙነትና በሌሎችም ጉዳዮች ላይ መወያየቱን ባለስልጣናቱ ገልጿል። በተጨማሪም በጋምቤላና በምዕራብ ወለጋ የተፈጸሙ በርካታ ሰዎች በተገደሉባቸው ክስተቶች ላይ የተነጋገረው ፓርቲው የተጀመረው የህግ ማስከበር ተግባር ተጠናክሮ እንዲቀጥል መወሰኑና እስካሁን በተወሰደው እርምጃ በርካታ የሽብር ቡድኑ አባላት መደምሰሳቸውን አቶ አደም ተናግረዋል። ወደ ሌላው ርዕሰ ጉዳያችን ስናልፍ የጎረቤት ዜናን የሚመለከተው ጉዳይ ደግሞ ሱዳን እያፈላች ነው ይላል። ሱዳንን እየመራ የሚገኘው የጀነራል አብዱል ፈታህ አልቡርሃን በኢትዮጵያና ሱዳን ድንበር አካባቢ ያለውን ጦር ጎብኝቷል። ጉብኝቱን ያደረጉት ደግሞ የጦር አዛዡ ጀነራል አልቡርሃን ናቸው። ሱዳን 7 ወታደሮች በኢትዮጵያ መንግስት ተገድሎብኛል፣ ለዚህ ደግሞ ምላሽ እሰጣለሁ ማለቷ የሚታወስ ነው። ሱዳን የኢትዮጵያ አምባሳደሯን ወደ ካርቱም ጠርታለች። የሱዳን ጦር አዛዥ እና የአገሪቱ ሉዓላዊ የሽግግር ምክር ቤት ሊቀመንበር ሌተናንት ጀነራል አብዱል ፈታህ አልቡርሃን ከኢትዮጵያ ድንበር አቅራቢያ የሚገኘውን የሀገራቸውን ጦር ጎብኝተዋል። ቡርሃን ትንሹ ፋሽጋ ተብሎ በሚጠራው አካባቢ በሚገኙት አልኡስራና ዋድ ኮሊ አካባቢዎች የሚገኘውን የሀገራቸውን ጦር ትናንት ሰኞ ሰኔ 1 ቀን 2014 ዓመተ ምህረት ጎብኝተዋል። ጉብኝቱ ሱዳን ወታደሮች ተገደሉብኝ ማለቷን ተከትሎ የተካሄደ ነው። የአጸፋ ምላሽንም ሳንሰጥ አንቀርም ሲሉ ከተነበበው የሀገሪቱ ጦር መግለጫ በኋላ እምብዛም ሳይቆዩ ነው ቡርሃን ወደ አልፋሻጋ የመጡት። በጉብኝታቸውም ጦሩ የሀገሩ ዳር ድንበር ለመጠበቅ የሚያደርገው ጥረት ለመደገፍ ቁርጠኛ ስለመሆናቸው ገልጿል። ለሀገራቸው ሲሉ መስዋዕትነትን የሚከፍሉ የጦሩ አባላት ደም በከንቱ ፈሶ እንደማይቀር ነው ቡርሃን ሲፎክሩ የተሰሙት። ሁኔታው ተጨባጭ መልስ እንደሚያገኝ ቃል በመግባት ከሰሞኑ በአልኡስራ ያጋጠመው ፈጽሞ እንዳይደገም ብለዋል። አሁን እንዲህ ደማቸው የሚፈላው አልቡርሃን የእሳቸው ነገር በወደቀ ዛፍ ላይ እንደሚባለው ነው። ምክንያቱ ደግሞ ምንጊዜም የሱዳን የደም ፍላት ኢትዮጵያ የወደቀች በመሰለቻቸው ጊዜ እንዲህ አይነት መፈንጨት አዲሳቸው አይደለም። በሱዳን መሬቶች ላይ የሚደረግ ምንም አይነት እንቅስቃሴ እንዳይኖር ሲሉም ቀጭን ትዕዛዝ ሰጥተዋል። ሲጀመር ሱዳን እንጂ ወደ ኢትዮጵያ የመጣችውና የወረረችው ኢትዮጵያ በሰው መሬት ላይ ካልፈነጨው አላለችም። የሱዳኑ የጦር መሪ ሀገራቸው ሱዳን ከፍተኛ የፖለቲካ ነውጥ ላይ ስላለች ይህን እውነታ ዘንግተው ሊሆን ይችላሉ የሚሉ አስተያየት ሰጪዎችም አልጠፉም። የአካባቢው ማህበረሰብ የመሰረተ ልማትና ሌሎችም ጥያቄዎች ለመመለስ እንደሚሰሩ ቃል ገብተውም ነው ቡርሃን ወደ ካርቱም የተመለሱት ነው የተባለው። አልፋሸቃ ኢትዮጵያና ሱዳን የባለቤትነት ጥያቄ የሚያነሱበት ሰፊና ለም መሬት ነው። ኢትዮጵያ ጦርነት ላይ መሆኗን ተከትሎ ወደ አካባቢው ዘልቆ የገባው የሱዳን ጦር መሬቱን ይዞ ይገኛል። መሰረተ ልማቶችንም ለመገንባት አንዳንድ እንቅስቃሴዎችን ሲያደርጉ ይስተዋላል። ጦሩ መሰረተ ልማቶችን መገንባቱን አቁሞ ቀድሞ ወደ ነበረበት እንዲመለስ ኢትዮጵያ ደጋግማ የጠየቀች ሲሆን ሀገራቱን የሚያወዛግቡ የድንበር ጉዳዮች በጋራ ኮሚቴ በኩል እንዲታዩ ኢትዮጵያ መጠየቋ የሚታወስ ነው። አቶ ደመቀ መኮንን በቅርቡ በሱዳን የተወሰደው ግዛታችን በየትኛው መመዘኛ ይመለሳል ሲሉ ለተወካዮች ምክር ቤት መናገራቸው የሚታወስ ነው። በውጭ መረጃዎቻችን የዩክሬንና የሩሲያን ጉዳይ እንመለከታለን። የሩሲያ ግስጋሴ አስግቶኛል ያለው ኔቶ ኃይሉን ለማጠናከር ወስኗል። 40 ሺህ ወታደሮቹን ወደ 300 ሺህ ለማሳደግም እሰራለሁ ሲል መግለጫ ሰጥቷል። ሩሲያ በዩክሬን ላይ የጀመረችው ልዩ ወታደራዊ ዘመቻ ምዕራባውያን ከጠበቁት በላይ ሆኗል።
የሩሲያን አቅም ለማዳከም በርካታ ማዕቀቦችም ተጥለዋል። በዚህ ታዲያ ሩሲያ ሳትሆን ምዕራባውያንና አጋሮቻቸው ለራሳቸው ትልቅ ፈተና ውስጥ እንዲገቡ አድርጓቸዋል። ሩሲያ በዩክሬን የምታደርገው ዘመቻ የበለጠ እየጠነከረ መምጣቱ የሰሜን ጦር ቃል ኪዳን ድርጅት ኔቶን አሳስቦታል። ታዲያ የሩሲያ ግስጋሴ ያሰጋው ኔቶ የጦሩን ቁጥር ከ300 ሺህ በላይ ለማሳደግ እየሰራ መሆኑን አስታውቋል። ሩሲያ በዩክሬን ላይ እየተቀዳጀችው ያለው ወታደራዊ ድል ያሰጋው የሰሜን አትላንቲክ ጦር ቃል ኪዳን ኔቶም የጦሩን ቁጥር ለማሳደግ እየሰራ መሆኑን የድርጅቱ ዋና ጸሐፊ ጄንስ ስቶልተንበርግ አስታውቋል። ዋና ጸሐፊ በቀጣይ ቀናት በማድሪድ ከሚካሄደው ስብሰባ በፊት ለጋዜጠኞች እንደተናገሩት የኔቶን ኃይል እናጠናክረዋለን፣ እንዲሁም የከፍተኛ ዝግጁነት ኃይላችንን ቁጥር ከ300 ሺህ በላይ እናደርጋለን ሲሉ ተናግሯል። የኔቶ ምላሽ ሰጪ ኃይል እስካሁን 40 ሺህ ወታደሮች እንዳሉት መረጃዎች ይጠቁማሉ። እናም የኔቶ የጦር ቁጥር ወደ ከፍተኛ ደረጃ የማሳደግ እርምጃ ፑቲን በዩክሬን ምድር እያሳዩት ያለውን ወታደራዊ ግስጋሴና ቀጣይ ስጋት ከግምት ውስጥ እያስገባ ነው ተብሏል። የሩሲያ ወታደራዊ ዘመቻ ፊንላንድና ስዊድን ወደ ምዕራባዊ ወታደራዊ ህብረት ኔቶ ለመቀላቀል ማመልከቻቸውን እንዲያቀርቡ ያስገደደ ጉዳይ መሆኑንም እሙን ነው። የኔቶ አባል ሀገራት የፊታችን እሮብና ሐሙስ በስፔን ማድሪድ ጉባኤያቸውን ለማድረግ ቀጠሮ መያዛቸው የሚታወቅ ነው። ይሁን እንጂ በርካታ ቁጥር ያላቸው የማድሪድ ነዋሪዎችና ስፔናውያን ይህንን ድርጊት ለመቃወም አደባባይ ወጥቶ ነው የሚገኙት እስካሁን ድረስ። ለስብሰባው የማድሪድ ሰዎች በአሁኑ ጥብቅ የደህንነት ስራዎች እየሰሩ ሲሆን ከተማዋ ወታደራዊ መሪዎችን ለመቀበል ሽርጉድ እያለች እንደሆነ መገናኛ ብዙሃን በመዘገብ ላይ ናቸው። ኔቶ በማድሪድ በሚያደርገው ጉባኤ ላይ የጥምረቱ አባል ለመሆን ጥያቄ ላቀረበች ስዊድን እና ፊንላንድ ምላሽ የሚሰጥ ይሆናል። ከዚህም በተጨማሪ ኔቶ ከ2010 ጀምሮ እንደ ስትራቴጂክ አጋሩ ሲያያት በነበረችው ሩሲያ ላይ የያዘው አቋም ይለወጣል ተብሎ ይጠበቃል። ዋና ጸሐፊውም ቢሆኑ በማድሪድ ውስጥ የምንስማማው በስትራቴጂካዊ ጽንሰ ሀሳብ ውስጥ እንደዚያ ወይም እንደቀደመው ሊሆን አይችልም ነው ያሉት። አጋሮቻችን ሁሉ ሩሲያ በደህንነታችን፣ በእሴቶቻችንና ሕግ ላይ በተመሰረተው ዓለም አቀፍ ስርዓት ላይ ቀጥተኛ ስጋት እንደፈጠረች በግልጽ እንደሚናገሩ እጠብቃለሁ ሲሉም አክለዋል። በሌላ በኩል ሩሲያ በዩክሬኑ ጦርነት ላይ ለተሳተፉ ወታደሮቿ ሽልማት አበርክታለች። ሩሲያ ከዩክሬን ጋር እያካሄደች ባለችው ጦርነትና ወታደራዊ ዘመቻ በዩክሬን ብላ በሰየመችው ውጊያ የተሳተፉ ወታደሮችን ሸልማለች። የሀገሪቱ መከላከያ መስሪያ ቤት በጦርነት ለተሳተፉ ወታደሮች ሽልማትን ሰጥቷል። የሀገሪቱ መከላከያ ሚኒስቴር ሰርጌይ ሾይጎ በወታደራዊ ተልዕኮ ለተሳተፉ የሀገሪቱ ጀግኖች ሽልማት ማበርከታቸው ተሰምቷል። ሰርጌይ ሾይጎ ወታደሮቹ ላደረጉት ብሔራዊ አገልግሎት ሽልማት ከማበርከትም ባለፈ አጠቃላይ ሁኔታቸውን መገምገማቸው ተሰምቷል። የሩሲያ ውጊያ አዛዦች አሁን በዩክሬን ላይ እየተወሰደ ላለው ወታደራዊ ዘመቻ የተቀናጀ ድጋፍ እንዲደረግ ሪፖርት ማቅረባቸው ተገልጿል። ሚኒስትሩ መንግስታቸው ለዚህ ዘመቻ ልዩ ትኩረትና ክትትል እያደረገ መሆኑን ለወታደሮቻቸው መናገራቸውን የሀገሪቱ መገናኛ ብዙሃን ሩሲያ ቱዴይ ወይም አርቲ ዘግቧል። የተወደዳችሁ ቤተሰቦቻችን ለዛሬ ያልናቸው መረጃዎች እነዚህን ይመስሉ ነበር። ለመልካም ቆይታችሁ እጅግ አድርገን እናመሰግናለን። ቀሪ ጊዜያችሁ ይባረክ። ቻው።